ጉታለም አኩም ያዋልክን አለ ጉታለም የሌልሽኝ ሂዱ የሌልሽኝ ሂዱ የሰበየት ሂዱ የካዲም ልባስ የለበስኩ የሰበየት ሂዱ። ከሚዲያ ሰዎችና ከጥበቃዎች በስተቀር ወደዚህ መድረክ አካባቢ መድረስ የተከለከለ ነው። እባካችሁን አስተናጋጆች ወደ ኋላ ሄዳችሁ ወደ ሰው ጋር ብትሆኑ የተሻለ የሚሆነው። መለያ ከለበሳችሁት ውጭ ያላችሁትም ደግሞ ወደዛ ወደ ህዝቡ ወደ ኋላ ሁኑ እባካችሁን። ያሾክርናል። እንግዶቻችን እንኳን በሰላም ወደ ውቢቷና ሰላማዊቷ ወራቤ በሰላም መጣችሁልን። ሀበይ ወገሬት በጣም አሪቡ የምጠብኝ ብያለሁ። እንግዲህ መድረኩን እየተጋገዝን ከወንድም ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ በያለንበት በስልጤ አዳ ሳህ በባል ይሁን ጊዜ ደጋው ሳህ በባል ይሁን ጅግል ሌላም አሁን ላይ እኮ ሳህ ባናን ኢንሻአላህ ወደ ፕሮግራሙ እንገባለን። ኡስታዝ ሙከሚል በቁርአን ኡስታዝ ሙከሚል ከማል በቁርአን እንዲከፍቱልን ወደ መድረክ እጋብዛለሁ። ኢንሻአላህ ኡስታዝ ሙከሚል ከማልን ወደ መድረክ ላኩልኝ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. إن الذين يؤذون الله ورسوله لعنهم الله في الدنيا والآخرة. لعنهم الله في الدنيا والآخرة وأعد لهم عذابا مهينا. والذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا.
ያሾክርናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አፍ በሉኝ ቀላ ብሌን ዜተኛናል ኢንሻአላህ። በቀጣይ ደግሞ ያው በአዳችን የስልጤ ባህል ከቁርአኑ ቀጥሎ ሽማግሌዎች ዱዓ ያደርጋሉ። የሽማግሌ አባቶቼን ሶስት ወደዚህ እጠራለሁ። ሀጂ አብዱልሃዲ እንዲሁም ሀጂ ሻፊ ረዲን ወደ መድረክ ባካችሁ በሽቅ ላኩልኝ። በዱዓ እንጀምራለን። ሸሙዜ ሰዒድ፣ ሀጂ አብዱልሃዲ፣ ሀጂ ሻፊ ረዲ። አላሁ አክበር። እንግዲህ ራሳቸው መርጠው ማን ቅድሚያ እንደሚያደርግ በሁርሚያ ሱና በሉት።
السلام عليكم ورحمة الله وبركاته. أهلا وسهلا بضيوفنا الكرام. الحمد لله، الصلاة والسلام على رسول الله. اللهم تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم. اللهم اقبل أعمالنا الصالحات يا ربي، واجعلنا من المتقين والصديقين والشهداء والصالحين يا الله. اللهم وفقنا يا ربي. እሺ በለን፣ እሺ ብለን ያ ኢላሂ፣ የተነሳንበትን ነገር አሳካልን ያ አላህ። ይሄ ጃሚዓ ጃሚዓ ዓለሚያ አርግልን ያ አላህ።
ተቋርጧል።
ይሄ ጃሚዓ ጃሚዓ ዓለሚያ አርግልን ያ ረቢ፣ ለኢትዮጵያ አልፎ ለዓለም አርግልን ያ ኢላሂ። አሁን በመጀመሪያው እንደተደሰትን በመክፈቻውም አስደስተን፣ ዶክተር ጀይላን እንዳሉት በምርቃቱም አስደስተን ያ ኢላሂ ያ ረቢ አግዘን። ያ ከሱ ካንቴን መደድ የምንፈልገው አግዘን ያ ኢላሂ ያ ረቢ። أتمم لنا نورنا واصرف عنا سيئاتنا يا الله. اللهم صل وصلى الله على نبينا محمد.
الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. ባደት ወገሬ ተላሼ፣ ባደነ ወገሬ ተላሼ፣ ነግዳምነ ወገሬ ተለያሼ፣ የመጥቁሚ የመጠሚ ወገሬ ተለያሼ፣ ባድነ ሰላም ተውን ያ ረበል ዓለሚን፣ ያ ረበል ዓለሚን። ይሄ ጃሚዓ የባሉ ያው መጀመሪያም ከመጨረሻም ከያቴሪና ያ ረበል ዓለሚን። እቢታ ይትቅላቀላና ይሰቡሉም አላህ ቁወ ያበይ፣ ቁወ ያበይ ያ ረበል ዓለሚን። ይሄን እንግዳ መቼም እስልምና ጉዳይ መቼም ያን ሊዘይር መጣን፣ ስልጤን ሊዘይር መጣን፣ የፌዴራል እስልምና ጉዳይ አላህ ቀይረን፣ አላህ ይገዘይ፣ አላህ ይገዘይ፣ ዩለም ከየክልለሚ አላህ ይገዘይ። ሰላም አላህ ሼታ ይታይ ሰቡለም ግን ነግደም ሺ ምትቀ አው ሰላም አላህ ሽና። اللهم صل።
بسم الله، الحمد لله، الصلاة والسلام على رسول الله. እነ ተራከቡት ወገሪት አላህ ያሺ።
ያሺ። ባደው በእስልምና በኢትዮጵያ ውስጥ ዩኒቨርሲቲ እስላማዊ ዩኒቨርሲቲ በሎት ቀለ ጊዜ የሚሰለም ጀምሮ ተምከ ፊዶ ተምከ አላህ ያ ባኛ እንጂ አላህ ያሺ እነ ባሌ ቁለም አላህ ቂራይ እንታይ ወጣት በበረካ ውደቅ ሊታይ ጥላቀላይ ወጣት ሁሉም በበረካ ውደቅ ባለ ሀብትሚ በበረካ ውደቅ ዲነይ ወገሬት አላህ ያሺ ዲነነ ወገሬት አላህ ያሺ የዲነይ ሙሲበት አላህ ይንዘይ እንታይ አትካሎት እንታይ ሀድነት ላበት ደንበር አላህ የበል አላህ የበል እነ ዲን አላህ ያቲሪና اللهم صل።
الحمد لله رب العالمين، الصلاة والسلام على رسول الله. اللهم اجعل اجتماعنا هذا اجتماعا مرحوما، آمين. وتفرقنا من بعده تفرقا معصوما، آمين. يا أرحم الراحمين. آمين. اللهم اجعل هذا البلد آمنا مطمئنا رخاء سخاء وسائر بلاد المسلمين، آمين. واحفظ سلامة بلادنا يا رب العالمين. آمين. اللهم احفظ ولاة أمورنا، آمين. ولاة أمورنا، آمين. ووفقهم لما تحبه وترضاه، آمين. يا أرحم الراحمين. آمين. ووفقنا اللهم لإكمال وبدء وإكمال هذا المشروع، آمين. يا أرحم الراحمين. آمين. اللهم اجمع هذا ووحد بين كلمة المسلمين، يا أرحم الراحمين. آمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
ያሾክርናን ሀደግን።
ጠቅላይ ምክር ቤት ዋና ጸሐፊ ሼህ ሐሚድ ሙሳ፣ የአዲስ አበባ ከተማ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝ ሰብሳቢ ዶክተር ጄይላን ኸድር ገመዳ፣ ከዚህም ባሻገር በስልጤ ዞን ዋና ከተማ የወራቤ ህዝበ ሙስሊምና ማህበረሰብ ለዚህ የተከበረ ቀን እንኳን በሰላም አደረሳችሁ እያልን ፕሮግራማችንን እንጀምራለን። ፕሮግራማችንን በማስተዋወቅ ቀጥታ ወደ ፕሮግራሙ የምንገባ ይሆናል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ወንድሜ መሐመድ አባተን ከልብ አመሰግናለሁ። የዞኑ መጅሊስ ሰብሳቢ ሸህ መሐመድን ወደዚህ መልእክት እንዲያስተላልፉልኝ፣ እንኳን ደህና መጣችሁ መልእክት እንዲያስተላልፉልኝ ወደ መድረክ እጋብዛለሁ። እሳቸው ደግሞ የመጅሊስ ዑለማ ምክር ቤት አባል የሆኑትን የክልሉን በፌዴራል ደረጃ ሀጂ አብዱልሃዲን ይጋብዙልኛል። ሀጂ አብዱልሃዲን ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትን ሼህ ሀጂ ኢብራሂም ቱፋን ይጋብዙልኛል። እባክዎን ሼህ መሐመድን ወደ መድረክ እጋብዛለሁ።
አላሁ አክበር፣ አላሁ አክበር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አባይ ደስ ባለም። ዛሬ የኢትዮጵያ እስልምና ጉዳይ ፕሬዝዳንት ሀጂ ኢብራሂም ቱፋ፣ የኢትዮጵያ እስልምና ጉዳይ ምክትል ፕሬዝዳንት ሼህ አብዱል ከሪም፣ እንደውም የኢትዮጵያ እስልምና ጉዳይ ምክር ቤት አባላት በሙሉ አባይ መጣሙ አባይ ደስ ባለም። በስልጥኛ የምጠብኝ ኢሌን አባይ ቦገሬት መጣም። የዛሬው ደስታችን የሂክማ ለብዙ ጊዜ ሲንክባለል የነበረው የሂክማ ዩኒቨርሲቲ የስራ መጀመሪያ ቀን በአካባቢያችን ተገኝታችሁ ይህን ስራ ለማስጀመር በመምጣታችሁ ትልቅ አክብሮትና ምስጋና አለን። እንደውም ሀጂ ኢብራሂም ቱፋ የመጀመሪያቸው አይደለም። ከዚህ ቀደም ምክር ቤት ፕሬዝዳንት ከመሆናቸውም በፊት።
ቀደም አድርጎ መምረጡን ያሳወቀበትና ኮከብ ኢስላሚክ ዩኒቨርሲቲ ኮሌጅ መሰረተ ድንጋይ ለመጣል በአክብሮት ጠርተናቸው መሰረተ ድንጋይ ያስቀመጡ ከዚህ ቀደም ዛሬ ሁለተኛ ፕሮግራማቸው ነው።
تسليما كثيرا. أما بعد، يطيب لي أن أرحب أجمل ترحيب برئيس المجلس وكذلك النائب الأول لرئيس المجلس الأعلى للشؤون الإسلامية الشيخ عبد الكريم بن الشيخ بدر الدين، وكذلك رئيس السكرتير العام أهل الجنة. وأقول السلام عليكم ورحمة الله وبركاته. الآن نبذة عن هذا المشروع، متى بدأ وكيف كان، ونبذة عن أهل المنطقة من كونه. بسم الله። አሁን ያው እነሱን አርሂቡ ካልኩ በኋላ ይሄም አካባቢ እንዴት እንደተመሰረተ፣ ይሄ ሂክማ እስላሚ ዩኒቨርሲቲ፣ እንደውም የአካባቢው ህዝብ እንዴት እንደሆነ፣ ስለ እንግዳ አቀባበል፣ እንደገና ይሄን ሂክማ እንዴት እንደፈለገው፣ የዛሬ 15 ዓመት በፊት ይሄ ሂክማ ሲመሰረት በጊዜው የነበሩ አመራሮቻችን ተወያይተን ተነጋግረን ለዚህ ለትልቅ ህዝብ፣ ሰውን አክባሪ፣ ዲኑን የሚወድ ህዝብ ምን ያስፈልገዋል ብለን ሂክማ የሚል ዩኒቨርሲቲ ለምን ከመጀመሪያ ከአጸደ ህፃናት ጀምሮ በያን የሚል ነበር። ከዛ አቡበክር፣ አባስ፣ ሌላ ከውከብ፣ ቅድም ኡስታዝ ሼክ መሐመድ ያነሱት፣ እንደገና መድረሰተ ኑር ኢስላሚያ ፊ ዳሎቻ፣ ሌሎቹም አወልያ በዓለም ገበያ፣ በተለያዩ ጦራ የነበሩት እነኛ መድረሳዎች ምን ያስፈልጋቸዋል ብለን የሚያስፈልጋቸው ዩኒቨርሲቲ ነው። ምን የሚል? ሂክማ የሚል። ሂክማ ምን ማለት ነው? ጥበብ ማለት ነው። ምክንያቱም አንድ ነገር አሳሪ ነገር ይፈልጋል፣ ከላይ የሚያስረው ሂክማ፣ ጥበብ፣ መቻቻል፣ ይሄን መማር አለበት በሚል ጥያቄ ሳቀርብላቸው በ2 ቀን ውስጥ ነው የመለሱት። ያንን መልሶ ታጥሮ በጊዜው በነበሩ ሰዎች ድንጋይ ተቀምጦ እነሆ እስካሁን እንትን ሳይሰራ ቀርቶ አሁን ደግሞ አላህ ለወደደው መጅልስ፣ አላህ ለወደደው አመራር፣ ለወደደው ነጋዴ፣ ለወደደው ገበሬ እያየን በየወረዳው ሲንቀሳቀስ ስንሄድ ያየነው በጣም ደስታ የሚጭር ነው። እስካሁን ድረስ ስንሰራ የነበረው ለዱንያችን ነበር። ይሄን በማምጣታችሁ በጣም ተደስተናል ብሎ በጣም ነው ደስ አላቸው። እኛ ደግሞ ይሄን ደስታችን እኛ ይሄን ደስታችን ለመግለጥ ዛሬው እንደሚታዩት አዲሱ መጅሊስ ፌዴራል ከተቋቋመ በኋላ የመጀመሪያ ስራቸውን አድርጎ የተነሱት በእኔም በኡስታዝ ሼክ መሐመድ ኸሊልም ተንቀሳቅሰን ከሌሎች ኮሚቴዎቹም ከአካባቢው ህዝብም ከነጋዴዎች አድርገን ተነስተን ስናቀርብ እሳቸው ምን አሉ? ይሄ ያንሰዋል እንጂ ለስልጤ ህዝብ አይበዛበትም አሉ። ከዚህ በላይ ደስታ የለንም ብለን ተንቀሳቀስነ። ወጣቶች፣ ወንዶች፣ ሴቶች፣ ብላሎች፣ ሱመያዎች በአንድ ቀን የተለያየ ግሩፕ ፈጥረው ይኸው እነሆ እንደሚታዩት ትንሽ ከቆየን እናየዋለን። አሁን ብዙ ጓደኞቼ ፌዴራል የሚሰሩት እየጠየቁኝ ነበር። ይሄ ቦታ ነው ወይ እያሉኝ ነበር። አይደለም፣ ይሄ ስታዲየም ነው፣ እንሄዳለን፣ እናያለን ቦታው እያልኳቸው ነበር። ስለዚህ ይሄን ቦታ ሄደን እናያለን። ይሄን ነገር ደግሞ አላህ ሱብሓነሁ ወተዓላ መላው የስልጤ ህዝብ ብሎም መላው የኢትዮጵያ ሙስሊም ብሎም መላው የዓለም ሙስሊም አህለል ኸይሮች፣ አህለል ኢህሳን ወልፈድል በጎ አድራጎች ከስልጤዎች ጀምሮ አሁን የጠቀስኳችሁ ሁሉ ድምፄን እዚህ የምትሰሙ ውጭም የምትሰሙ ያላችሁ በሙሉ ይሄን አላህ ፈቅዶ ወዶ ይሄን በሰማታችሁ እንድጥሉ የዛሬ ቀን መርጦ አስቀምጦን ለዚህ አደርሶናል። አልሐምዱሊላሂ ረቢል ዓለሚን።
ስለሆነም በአላህ ስም እለምናችኋለሁ፣ ከውስጥ የመነጨ እያንዳንዳችን እሻራው እዚህ ላይ እንድንጥል ጥረት እንድናደርግ፣ ቅድም ዶክተር ጀይላን እንዳሉት ማስጀመር ትምህርቱን ሳይሆን ማስመረቂያውም ማለቁማ ያልቃል፣ አትጠራጠራሉ ቢኢዝኒላህ። እና ይህንን አላህን የሚለምነው የዛሬ 15 ዓመት ለሰጡን አመራሮቻችን፣ አሁን ደግሞ ግንባር ቀደም እያገዙን ያሉ አመራሮች ከወረዳ ከዞን ጀምሮ ከፌዴራል መንግስታችን ለውጡን አምጥቶ በየቦታው የተጣሉ ንቃብ ለብሳችኋል ብሎ የተወረወሩ እነሱን መልሶ ይችንም መሬት ወደኛ መልሶ በያንንም መልሶ ሁሉ ነገር የመለሰልን የለውጡ መንግስት አላህ እድሜው ያርዝመው ይጠብቀው እያልኩ እና አገራችን ደግሞ በአራቱም ማዕዘን አንዳንድ ችግሮች አሉባት። ያን አላህ አስተካክሎልን ይሄን ሂክማ ተባብረን ተጋግዘን አንድ ሆነን እውን እንድናደርግ በራሴና በቦርዱ በኮሚቴዎቹ ስም ጥሪን መጀመሪያ ለአላህ አቀርባለሁ። ከዛ ቀጥሎ የተለያየ መጅሊስ አመራሮች አሉ፣ የተለያየ ክልላት መጅሊስ አሉ፣ የፌዴራል መጅሊስ አሉ። ለእነሱም አደራዬ ለአህለል ኸይሮች ለሀብታሞች መጀመሪያ ከራስ ይጀምራል። ከኔ ካለን ሁሉ ህዝብ ሴት ወንድ እንደተነሳን እንደምንጨርሰው አላህ ያደርግልን እያልክ ስላረዘምኩባችሁ አውፉ በሉኝ። የውስጤ ደስታዬ ስለተሰማኝ ነው። ያንን የጀመርነው አሁን በዚህ በመገኘት ትልቅ የሆነ ቃላት ማይገልጸው ደስታ ደስ ስላለኝ ነው። አመሰግናለሁ። أشكركم لحسن استماعكم وجزاكم الله خيرا. أهل الخير والإحسان يا من تسمعون صوتنا من هذا من أرض الهجرة الأولى الحبشة، أرجو أن تساعدونا في بناء هذا الصرح الكبير، وفي داخله مسجد ضخم في وسطه. وبارك الله فيكم وجزاكم الله خيرا، والسلام عليكم ورحمة الله وبركاته. الشيخ የኢትዮጵያ رئيس المجلس الأعلى للشؤون الإسلامية الدكتور الشيخ حاجي إبراهيم توفا فليتفضل، أهلا وسهلا.
الله أكبر، الله أكبر። ወራቤ ከተማ ላይ ነው ያለነው። ወራቤ
ጠጋ ጠጋ ጠጋ። እንደዚህ ቢሆን ይሻላል። ይጠጋ።
ከምን መጣ ብለን ስንጠይቅ አካባቢው ላይ ያሉ እድሜ ጠገብ ዑለማዎችና የሀገር ሽማግሌዎች ወራቤ ማለት ወረቢ ብሎ ከመማል የመጣ ነው ይላሉ። ወረቢ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ወረቢ በአላህ እምላለሁ፣ በአላህ ይሁንብኝ የሚል ነው ይላሉ። ይህ ከዛሬው የሂክማ ዩኒቨርሲቲ ትክክል ነው አይደል?
እንደዚህ ነው እንጂ ታሪክ የሚስተካከለው።
ይህንን ስያሜ ዝም ብዬ አይደለም ያነሳሁት። የሂክማ ዩኒቨርሲቲ ወረቢ እንገነባዋለን እንድንል ነው። አላሁ አክበር፣
አላሁ አክበር።
የወረቢ ስያሜን የያዘችው የወራቤ ከተማ ከዛሬ 20 ዓመት በፊት ልክ እንደዚህ ሜዳ ምንም ነገር የሌለባት ከተማ ነበረች። አላሁ አክበር። በወረቢ መሐላ ውስጣቸው የጸናው በተግባር ተፈትነው ከ20 ዓመት በኋላ በሀገር አቀፍ ደረጃ ትልልቅ ከሚባሉ ዩኒቨርሲቲዎች መካከል ትልቅ ዩኒቨርሲቲ የሰራ ማህበረሰብ፣ በሀገራችን በጣት ከሚቆጠሩ ኮምፕሬሄንሲቭ ሆስፒታሎች መካከል በዋነኛነትና በአንደኝነት ሊጠራ የሚችለውን ሆስፒታል ህዝቡ እርስ በርሱ ተባብሮ፣ አላሁ አክበር፣ በተደረገ ይህንን comprehensive ሆስፒታል ለማስገንባት በሸራተን በተደረገ ቴሌቶን የወራቤ ህዝብ፣ የስልጤ ህዝብ በአጠቃላይ ሌላውን ለማነሳሳት የሚያስችል ከፍተኛ የሆነ ንቅናቄ ፈጥሮ ይህንን comprehensive የሆነ ሆስፒታል እውን ለማድረግ የቻለ ታላቅ ህዝብ በወለጲ መሐላ የታሰረ ህዝብ መካከል ስላለን ይህ የሂክማ ዩኒቨርሲቲ እውን እንደሚሆን ለማበሰር እንወዳለን። ከዚህ ባሻገር ዛሬ በመካከላችን የሚገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ፣ ሼህ ሐጂ ኢብራሂም ቱፋ በሻሸመኔ የሚገኘው የኢማም ሻፊዒ ዩኒቨርሲቲ መስራች እና የበላይ ተጠሪ ናቸው። ሼህ ሐጂ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በተቋማችን ውስጥ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውስጥ ዩኒቨርሲቲዎችን፣ ኮሌጆችን፣ የተለያዩ ማዕከላትን በመገንባት እውቀት ተሞክሮ ባላቸው የእውቀት ባለቤቶች እየተመራ ስለሆነ አላሁ አክበር፣ አላሁ አክበር። ከዛሬ 4 ወር በፊት አንድ ክስተት ተከስቶ ነበረ። ይህ ክስተት ለዛሬው ስብስባችን ምክንያት ነበረ። አንድ ወንድማችን ከዚሁ ከተማ ከዚሁ ማህበረሰብ አብራክ የወጣ አንድ ወንድማችን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አሁን ባለው መልኩ በመዋቀሩ ከፍተኛ የሆነ ደስታ ተሰምቶት ስብሰባ ተደርጎ ነበረ፣ በቤቱ ምሳ ተጋብዞ። በዚያ ላይ የዚህ የሂክማ ዩኒቨርሲቲ ለማቋቋም ከፍተኛ የሆነ ትግል ሲያደርጉ የነበሩ የዞኑ እስልምና ጉዳይ ሼክ መሐመድ ኸድር አንድ ጉዳይ ያነሳሉ። ያ ጉዳይ ምንድን ነው? ሂክማ የሚባል ዩኒቨርሲቲ ለመገንባት ቦታ ተረክቤያለሁ። ከዚህ በፊት መጅሊሱ ይህንን ጉዳይ ተረክቦ እውን እንዲያደርገው ከፍተኛ የሆነ ጥረት አድርገናል። ሰነዶችን፣ የተለያዩ ነገሮችን አጠናቅረን ወደ መጅሊስ ግቢ ስንሄድ የሚያስተናግደን ሰው አጥተናል። አሁን ለውጥ መጥቷል። አልሐምዱሊላህ ረቢል ዓለሚን። ለወደፊት ይህንን ጉዳይ እንሰራዋለን ብለው ሐጂ መሐመድ ከድር ያነሳሉ። በዚህ ሐጂ መሐመድ ኸሊል ያነሳሉ። ይቅርታ አድርጉልኝ። ይህንን ሲያነሱ ወዲያው ሼህ ሐጂ ኢብራሂም ቱፋ ምንድን ነው ያሉት? ከዚህ ፕሮግራም እቺን ነጥብ እንያዝ። መቼ ነው ልታደርጉት የፈለጋችሁት አሏቸው። ረዘም ያለ ጊዜ ጠቀሱ። ሼህ ሐጂ ምን አሉ? ከአሁን ጀምሮ እስከ ሳምንት ባለው ጊዜ ውስጥ አስፈላጊውን ነገር አጠናቃችሁ ንገሩን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የሂክማ ዩኒቨርሲቲ እውን የሚሆንበት ነገር ላይ ከጎናችሁ ዋና ፊት ለፊትም ደግሞ ተሰልፈን እንሰራዋለን። ባንችል እንኳን የወራቤ ህዝብን ሰብስቤ ይህንን ነገር ለአላህ ሰጥቼዋለሁ፣ እናንተም ኃላፊነት አለባችሁ ብዬ እመለሳለሁ። ፕሮግራም አዘጋጁልኛል። አላሁ አክበር። በዛ መሰረት ነው ይህ ፕሮግራም የመጣው። ለዚህ ከፍተኛ አስተዋጽኦ ያበረከቱ የለፉ መሻይኾችም የዞኑን እስልምና ጉዳዮች ህዝቡን በአጠቃላይ እያመሰግን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋን ንግግር እንዲያደርጉ ወደ መድረኩ ጋብዛለሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
إن الحمد لله نحمده ونستعينه ونستغفره ونستهديه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وكشف الغمة وجاهد في الله حق جهاده حتى أتاه اليقين، صلوات ربي وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، صاحب الفضيلة الشيخ عبد الكريم الشيخ بدر الدين، النائب الأول لرئيس مجلس الأعلى للشؤون الإسلامية في إثيوبيا، أصحاب الفضيلة العلماء، فضيلة سماحة الشيخ دكتور جيلان خدير جمدة المفتي في إثيوبيا، أصحاب الفضيلة اللجنة التنفيذية لمجلس الأعلى للشؤون الإسلامية في إثيوبيا، صاحب الفضيلة الشيخ سلطان حاجي أمان إبا رئيس مجلس الأعلى للشؤون الإسلامية في أديس أبابا، صاحب الفضيلة سيد علي خدير حاكم منطقة سلطة، صاحب الفضيلة الشيخ علي خليل أو شيخ محمد خليل معلش، أصحاب الفضيلة العلماء والحاضرون، السلام عليكم ورحمة الله وبركاته. أولا أهنئ نفسي وأهنئ منطقة المحبوبة الإسلامية منطقة سلطة وقوميتها، وأهنئ مسلمي إثيوبيا في الداخل والخارج، وأهنئ إثيوبيا في كل أديانها وأجناسها بهذه النعمة الكبيرة التي فضل الله ومن الله علينا بالعلم والحكمة. የተከበራችሁ ወንድሞቻችን፣ ከሁሉም በፊት የአላህ ሰላምታ አያመልጠኝም። ሁላችሁንም በዚህ የምትሰሙም የምታዩም ከኛ ጋር ያላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። በእውነትም አንዳንድ ቀን ወሬዎች ይበዛሉ፣ አንዳንድ ቀን ደግሞ ደስታዎች ያሸንፋሉ። እኛ በዚህ ኒዕማ ከዚህ ኒዕማ በላይ አላህን የምናመሰግንበትም ኒዕማ አይኖርም ስል ኒዕመቱል ዕልም ነው። ነቢየና ሙሐመድ ሰለላሁ ዐለይሂ ወሰለም ወደኛ ከመላካቸው በፊት እውቀት ነው የሰነቁት፣ ዕልም ነው የሰነቁት። ዕልም ነው ይዞ ወደኛ የመጡት። መጀመሪያ ሁላችሁም እንደምታዩ ሁሉ ወይንም እንደምትሰሙ እንደምታውቁ ነቢያችን ሰለላሁ ዐለይሂ ወሰለም እቅራ ነው የወረደባቸው። እቅራ ቢስሚ ረቢከ አለዚ ኸለቅ የሚለው መጀመሪያ ተማር፣ እውቀትን ያዝ፣ ከተማርክ በኋላ ታስተምራለህ ብሎ አላህ ሱብሓነሁ ወተዓላ እውቀትን ሲሰንቅላቸው ከዛ በኋላ ወደ ስራ ገቡ። ወደ ስራ ከመግባታቸው በፊት እውቀትን ነው የሰነቁት። አላህ በቁርአኑ ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ ወልልሙእሚኒን። ከሁሉም በፊት መጀመሪያ አላህ አንድነቱን አውቀህ አሳውቀህ አምነህ አሳምነህ ወደ ተግባር ትገባለህ ነው አለ። ከሁሉም በፊት እውቀት ነው። ዛሬ በሀገራችን በገዛ ሀገራችን በፍጹም ተስፋ የቆረጥንና አናገኝም ብለን ልጆቻችን በየባህር፣ በየውቅያኖስ፣ በየገደል ዕልም ፍለጋ ሲጨነቁ፣ ሲቸገሩ፣ ሲገደሉ፣ ሲበደሉ የነበረ በአላህ ፍቃድ ይኸው ዛሬ ሀገራችንም ገብቶ ውጪ ስንሰማ ስናየው የነበረ ጃሚዓተል እስላሚያ በሀገራችን ገብቶ የመጀመሪያ ፈርቀዳጅ ጃሚዓተል እስላሚያ ከኋላ መጥቶ ፈርቀዳጅ የሆነ ጃሚዓተል ሕክማን አላህ አሳይቶናል ዛሬ። የጀመሩትም ስላሉ ነው። በዚህ መልክ፣ በዚህ አኳኋን፣ በዚህ አካሄድ ለመጀመሪያ ጊዜ ጃሚዓተል እስላሚያን በሀገራችን ለመመስረት ለመክፈት ተዘጋጅተን በትኩስ ኃይል የተነሳንበት ስለሌለ ነው። ጃሚዓተል ሕክማ ለዚህ ፈርቀዳጅ መሆኗ በምንወዳቸው ለአላህ ብለን በስልጤ ዞን በስልጤ ወንድሞቻችን ምድር፣ በኢትዮጵያ ምድር፣ በነጃሺ ምድር የመጀመሪያ ፈርቀዳጅ መሆኗን በደስታ ሲያበስርላችሁ ወላሂ ወላሂ እችን ቃሌን አላህ ይጠብቅልኛል፣ ተጅሪባም አለኝ። ወላሂ እንደጀመርናት እንጨርሳታለን። አላሁ አክበር፣ አላሁ አክበር። ወደድንም ጠላንም፣ ወደዳችሁም ጠላችሁም፣ ወላሂ ከአላህ ውጪ ማንንም አንለምንም። እንደጀመርናት እንጨርሳታለን። እስኪ ለአላህ ብለን እንወዳችኋለን። ቅድም ከኔ በፊት የተናገሩት ኡስታዝ ሙሐመድ አባታ ጨርሶብኝ እንጂ መጀመሪያ እዚች ወንበር ላይ እንድቀመጥ ስልጣን የሰጠኝ ቢኖር ወንድሞቻችን ጋራ ያው ፍቅር እንጂ ብዙ ግንኙነትም አልነበረኝም። እኔ ምን እንደነካቸው አላቅም። አዘርነት በርበሬ ወረዳ ላይ ጠርቶኝ ከመምጣቴ በፊት የኔንና የዶክተር ጀይላንን ስም በማይሰረዝ ድንጋይ ላይ ጽፎ መሰረተ ድንጋይ እንድናቆም እንድንጥል ጠርተውን ጥለኑ ምንም ሳንሰማ አልቆ ተመርቀዋል የሚል ሰማሁኝ በቅርብ ጊዜ። በጣም በሚገርመው ለምን ስል አናስቸግራቸውም፣ በዱዓ ተክሎልናል ብሎ ነው በቅርብ ጊዜ ያስመረቁት። እንዲሁም በትግል ላይ እያለሁኝ ለሌላ ፕሮግራም የአንድ ምሁር መጽሐፍ ምረቃ ላይ ተገኝቼ በአዲስ አበባ በሰፊ ፕሮግራም ላይ እንደ ፖለቲከኛ ራሴን አስተዋውቄ ፕሬዝዳንት ነኝና አልተቀበላችሁኝም ወይ ብዬ ስል ወላሂ መድረኩ እንደ ዛሬ ስለ እስልምና ጉዳይ የተዘጋጀ አይደለም። የፖለቲካ ወይንም የሌላ ፕሮግራም መድረክ ነው። ረሕመቱላሂ ዐለይሂ የሃጂ ሻሚልን መጽሐፍ ምረቃ ላይ ነው። ሀጂ ሻሚል ሙጃሂድ እንደመሆናቸው መጠን እኛም በሲራ በስም በተግባርም ስለምናውቃቸው በደስታ ተሳትፈን መድረክ መሪ ምንወዳቸው ምናከብራቸው እነ ሼህ ሀጂ ኢብራሂም ብሎ ስጠረኝ አይደለም ማዕረጌን አስቀረህብኝ ብዬ ያው ትግል ላይ ስለሆንን ነው ወድጄ ሳይሆን የስልጤ ብቻ ሳይሆን በስልጤ ብሔር መሪነት እዛ ያለ ሚኒስትሮች ሁሉ ባሉበት ያላ ምንም ኺላፍ በሌላ መድረክ ላይ እኔ ቃል የገባሁት በአላህ ስም ነው። በደንብ ተረዱልኝ። ቃል ኡስታዝ ሙሐመድ እንደተነገረ ሕክማን በስልጤ ህዝብ ገነባለሁ ነው ያልኩት። ያንን ቢሆን ይኸው እነ ሼህ አጠገቤ ናቸው። መቼም መጣ ስልጤ ከስልጣን ነው። ስልጤ ከሱልጣን ነው። ስልጤ ከሱልጣን ነው። ስልጣን ይምጣ። ሱልጣን ስትል ደግሞ ወደ አረብኛ መለስ ነው። ሁለቱም ያው ነው ትርጉሙ። ስልጣናችሁን በብዙ መልክ አሳይታችኋልና ቅድም በጣም እርካታዬም በማልገልጽበት መግለጽ በማልችልበት ሁኔታ ተረክቼ መጣሁኝ ሆስፒታላችሁን አይቼ ቅድም ሰምቼ ያለው ዳሞ ዩኒቨርሲታችሁም ከዚህ በአላህ ፈቃድ ሁላችንም መጅልሳችን ተግቶ ከናንተ ጋራ እንድሰራ በዚህ አጋጣሚ ቃል ለመግባት ወዳለሁ። ዛሬ ቀኑ የወሬ ቀን አይደለምና ምንም አላበዛም ብዬ ነበር። በዛብኝ ዳሞ ስነሳ ከመሐባ ከናፍቆት ከፍቅር የቱ ነው ይህንን የሚያወራው። አልሐምዱሊላህ እንድትሉ ሁለት ኒዕማዎች አላችሁ። ሁለቱም በጣም ትልልቆች ምንድነው? የአዱንያ ኒዕማና የአኺራ ኒዕማ አላችሁ። እንደ ብትሉ እንደ አዱንያ ትለፋላችሁ፣ ትጥራላችሁ፣ ትግራላችሁ፣ ትከስባላችሁ አላችሁ። ሰዎች ያላቸውን እኮ መብቱ የእናንተ ቢሆን መብት ቢኖራችሁ የአላህን ጀነት ታጣብቡ ነበር ብያቸው ነው።
በኸይር ስራ ሲሽቀዳደሙ ስላየኋቸው የአላህ ጀነት ሰፊ ባይሆን ኖሮ ታጣብቡ ነበረ። ስለዚህ ያልተበረዘ ህዝብ ነው። ዲኑን ይዞ የመሰረቱን እስልምናውን ይዞ እስከ ዛሬ የዘለቀ ክቡር ህዝብ፣ የተከበረ ህዝብ ያው ዛሬ ክቡር ዋና አስተዳዳሪያችን ትልቅ የመንግስት ስብሰባ አስፈቅዶ ለእናንተ ክብር ስል ይኸው መጥቶ መካከላችን ይገኛል። አገር አቀፋዊ ስብሰባ አስፈቅዶ መጥቶ ሁሌ እኛ ከመንግስት ጋር ለመስራት የምንወደው ለዚህ ነውና ከመንግስታችን ጋር እጅ ለእጅ ተያይዘን እንድንሰራ በዚህ አጋጣሚ አደራ ለማለት እወዳለሁ። በተረፈ ከሁሉም በላይ ሰላም፣ ሰላም፣ ሰላም ነው። አንጀታችን ያቆሰለ፣ ጭንቅላታችን ያዞረ፣ ወገባችን የቆረጠ ሰላም እጦት ነው። አሁን በአንጻሩ እየተመለሰ ነው። ይቀረናል። እስኪ ሁላችንም አላህ ዘንድ ዱዓችን ተቀባይነት አለውና እጃችን ዘርግና ያ ረቢ ሰላማችን አዳም አርግልን በሉ። ደዋም ያ ረቢ አርግልን። ሀገራችን ሰላም አርግልን። ዲናችን ሰላም አርግልን። ዱንያችን ሰላም አርግልን። አንድነታችን አጠናክርልን። ሀገራችን እንደተባለችው የልማት ሀገር አርግልን። የተቆጣውንም አስታርቅልን። ታርቀን አስታርቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። አዎ አውቄ ነው፣ አንድ መልእክት ስላለኝ ነው ያቋረጥኩት። አላህ ይሰመኛል። ወንድሞቻችን በያላችሁበት ሙስሊሞቹም ሙስሊምም ያልሆናችሁም ኸይር ፈላጊዎች፣ በጎ አድራጊዎች፣ ልማት ፈላጊዎች፣ የልማት ጀግኖች፣ የልማት አርበኞች ከውጭም ከውስጥም እንዲሁም 14ቱ ክልሎቻችን ለአላህ ብላችሁ ፈርቀዳጅ የሆነችዋን ሒክማ ጃሚዓ ኢንሻ አላሁ ተዓላ ዛሬ እንደከፈትነው ሁሉ ነገ አብረን እንድንመርቅ ከኛ ጋር እንድትቆሙ በአላህ ስም ጥሪዬን ለማቅረብ እወዳለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
አላሁ አክበር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ ባደረጉት በዚህ ንግግር የሂክማ ዩኒቨርሲቲ ግንባታ እና ማቋቋም በይፋ የተከፈተ መሆኑን እናበስራለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ባለፉት የኢትዮጵያ ታሪክ ውስጥ እስላማዊ ስልጣኔ በነበረበት ተጨባጭ ሁኔታ እስከ ጅማ ሊሙ ድረስ በተዘረጋው የንግድ ሰንሰለት ውስጥ በወራቤ ከተማ የምትገኘዋ ሻማ ሜዳ ወይም የሻም ሜዳ የምትባለው ቦታ ላይ ነጋዴዎች ያርፉበት ጀይላን ከድር ገመዳን አጭር የሆነ መልእክት እንዲያስተላልፉልን እንጋብዛለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
السلام عليكم ورحمة الله وبركاته. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. نسأله سبحانه وتعالى أن يجعل هذا الاجتماع اجتماعا مباركا. اللهم اجعل هذا الاجتماع اجتماعا مباركا. اللهم اجعله اجتماعا مباركا. اللهم اجعل هذه الجامعة، اللهم اجعل هذه الجامعة كاسمها جامعة تكون حكمة لهذا البلد، وتكون في مؤلفة للقلوب وجامعة وموحدة. اللهم اجعل هذه الجامعة جامعة مباركة، مباركة على هذا البلد، مباركة على إثيوبيا. اللهم يا حي يا قيوم، يا حي يا قيوم برحمة نستغيث، اجعلها كاسمها، اجعلها مفيدة نافعة، يتخرج منها الآلاف، يتخرج منها الآلاف من طلابنا ومن شبابنا الذين يذهبون إلى الخارج. اللهم اجعلها نافعة مفيدة. اللهم اجعلنا ممن يساهم فيها. بالحقيقة ليس لي كلام إلا الدعاء، لأن هذا يوم تاريخي، يوم فرح وسرور. هذا يوم تاريخي لشعب سلطة، الشعب المجاهد، وكما أنه يوم تاريخي للمجلس الأعلى لأنه تبنى هذه الجامعة، ولمعالي الشيخ حجي أيضا يوم تاريخي لأنه أول من تبنى هذه الجامعة، فتكون هي من أولويات. إن كان لي كلام أقول للشيخ حجي عليه أن يجعل هذه الجامعة أولى اهتمامه كما وعد. ونحن أيضا أنا بقدر الاستطاعة إن شاء الله نجعل هذه الجامعة من أولويات مشروعنا. فأبشروا وأملوا واسألوا الله تعالى أن يوفقنا لبنائه. كما قلت صباحا للشيخ عبد الهادي، نحن ننتظر يوم ما تتخرج منها الدفعات ونأتي لحفل التخريج بإذنه تعالى. السلام عليكم ورحمة الله وبركاته.
الله أكبر، الله أكبر. በቀጣይ የአዲስ አበባ ከተማ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑትን ሼህ ሱልጣን አማን ኤባን አጠር ያለ መልእክታቸውን እንዲያስተላልፉ ወደ መድረክ እጋብዛለሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ሼክ ሐጂ ኢብራሂም፣ የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼክ አብዱልከሪም ቢኑ ሼክ በድረዲን፣ የተከበራችሁ ዑለማዎች፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ምክር ቤት አባላት፣ የተከበራችሁ እዚህ ያላችሁ ወንድሞች እህቶች፣ የመንግስት ባለስልጣናት፣ የተከበሩ አቶ አሊ፣ የተከበራችሁ ጥሪ ተቀብላችሁ እዚህ ፕሮግራም ላይ የታደማችሁ ወንድሞች እህቶች፣ እናቶች፣ አባቶች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የሼህ ሐጂ ንግግር በኋላ መናገር ብዙም አያምርም፣ የሚጨመር ነገር የለም። ግን እኔ አንድ ታሪክ ስላለኝ 2 ደቂቃ ለመናገር ፈልጌ ነበረ። ምንድነው ያ ታሪክ? እኔ
ዕልም የከፈትኩት፣ ዕልምን የጀመርኩት በዚህ በስልጤ ሀገር ነው። መጀመሪያ ሰፊነቱ ነጃና ሹጃዕን የጀመርኩት በኤደነባ ሼኽ አላህ ይርሐማቸው በሳቸው ነው። ከዛ በኋላ መጨረሻ በአገር ውስጥም በዚህ በደቡብም ሲቀራ የነበረው በዳጉሬ ሼኽ ነው። በሰፊና ጀመርኩን፣ በዳጉሬ ሼኽ ፈትሁል ሚንሃጅ ጨርሼ ወደ ሰሜን ቃኘሁኝ። ስልጤ የዑለማ ሀገር ነው። ይሄም የሆነው የዛሬ 50 ዓመት ነው። ከዛሬ 50 ዓመት ጀምሮ ስልጤ ከዑለማ አልተቋረጠም። ስልጤ የኢስላም፣ የኢትዮጵያ እስላም ኩራት ነው። ስልጤ ጃሚዓቱል ሕክማ ዛሬ መጀመሩ ያንሳታል እንጂ አይበዛባትም። ጃሚዓቱል ሕክማ ለመቆርቆር ለመጀመር ማንም ሳይቀድመኝ 100,000 አሁኑ አስቀምጣለሁኝ። ይሄ ይመዝገብልኝ። የዒልም ሀገሬ ስለሆነ፣ የእውቀት ሀገሬ ስለሆነ፣ የኢስላም ኩራት ሀገር ስለሆናችሁ ይገባችኋል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የፍቅር ከተማ በሆነችው በወራቤ፣ የመስጠት ከተማ በሆነው የወራቤ ሕዝብ ፊት ሆነን ይህንን ፕሮግራም እያስካሄድን በመሆኑ ከፍተኛ የሆነ ደስታ ይሰማናል። በመቀጠል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት፣ የዘቢ ሞላ የሸህ ልጅ ልጅ የሆኑት ሼህ አብዱልከሪም ሼህ በድረዲን ሼህ መሐመድ ሱሩርን ወደ መድረክ እንጋብዛለን። አላሁ አክበር! አላሁ አክበር! አላሁ አክበር! አጠር ያለ መልእክታቸውን ያስተላልፉልናል። አላሁ አክበር! አላሁ አክበር!
بسم الله الرحمن الرحيم. أيها المستمعون الكرام، أولا أحييكم بتحية الإسلام، وهي تحية دار أهل السلام. أقول لكم السلام عليكم ورحمة الله وبركاته. نحمد الله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. الصلاة والسلام على رسول الله وعلى آله وصحبه من والاه، أما بعد. የተከበራችሁና የተወደዳችሁ አባቶቼና ወንድሞቼ፣ እናቶቼና እህቶቼ፣ የተከበሩ ፌዴራል እስልምና ጉዳይ ጠቅላይ ምክር ቤት ታጋዩና አታጋዩ ጀግናው ዓሊሙ ሼህ ሐጂ ኢብራሂም ቱፋ፣ የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ዋና ጸሐፊ ዓሊሙና ዳዒው ሼህ ሐሚድ ሙሳ፣ የተከበራችሁ የኢትዮጵያ እስልምና ጉዳይ ስራ አስፈጻሚ አባላት፣ የተከበሩ ሼህ አብዱልሃዲ አህመድ ቡርሃን፣ የተከበሩ የደቡብ ክልል እስልምና ጉዳይ ምክትል ፕሬዝዳንት ሼህ አብዱሰላም ሼህ አንዋር፣ የተከበሩ የደቡብ እስልምና ጉዳይ ዋና ጸሐፊ ሼህ መሐመድ ሙስጠፋ፣ የተከበሩ የስልጤ ዞን እስልምና ጉዳይ ሼህ መሐመድ ኸሊል፣ የተከበሩና የተወደዱ ፖለቲካውን የሚመሩ ደግሞ የስልጤ ዞን ዋና አስተዳዳሪ አቶ አሊ፣ የተከበራችሁ የሚዲያ አካላት፣ የመንግስት አካላት፣ ኡስታዞች፣ ዑለማዎች፣ ዳዒዎች፣ ኢማሞቻችን፣ ሀበይ አፍሬባ ሆኑ ሀበይ ሊታ መላ ጀና አልሐምዱሊላህ። ይሄ አውጄ በላ መልካው ጊዜ ይላል። ይሄ አውጄን ድግናት በላው ትስለዋም ኮ ይሄ ቀራው ሊቃው በሳንኩራን ለወራቤም በመስራቹም ደቼ ባሌንዝም አቱም ትስሎም እና በመቀጠል እንደሚታወቀው ኢትዮጵያ ውስጥ ላይ የትም ቦታ በሚሰራው ኸይር ስራ፣ በሀገር ጉዳይ፣ በልማት ጉዳይ የስልጤ እጅ የሌለ ቦታ የለም። አልሐምዱሊላህ። ስልጤ አይደለም የደቡብ፣ የኢትዮጵያ ኩራት ናችሁ። ይሄ ደግሞ የአላህ ፈድል ነው። ማንም ይሰጠን አይደለም፣ ማንም ሊወስድብን አይችልም። ሁሌም ስልጤ ሰላም ሰገነት ናት። ስልጤ ዞን፣ ስልጤ ህዝብ የልማት ህዝብ ነው፣ የአንድነት ህዝብ ነው፣ የውህዳ ህዝብ ነው። ስለዚህ እንደተለመደ ሁሌም ከምንም በላይ ከማንም በላይ ለሀገር ሰላም፣ ለአንድነታችን፣ ለውህዳችን ሽማግሌዎች በዱዓችሁ፣ አህለ ኸይሮቻችን በገንዘባችሁ፣ ምሁራኖች በእውቀታችሁ ይህ የተጀመረ የሂክማ ኮሌጅን ከጅምሩ እንደሚታወቀው እዛ ቦታ ተገኝተን ብዙ ሰዎች ነበሩ። ግማሻቸው ወደ አኺራ ሂደዋል። እንደ ዳንገሼ ያሉት፣ እንደ ነጋሽ ጁሃር የነበሩት ብዙዎች አሉ። የዛን ቀን የነበሩ ግማሽ ወደ አኺራ ሂደዋልና፣ ስለዚህ አሁን ያለን ሰዎች ደግሞ አላህ ይህ ጉዳይ አልቆ ተመርቆ የምናይበትን ሀያት አላህ ይስጠን እያልኩኝ ራሱ ኢትዮጵያን ሰላም አላህ ያድርግልን። ባሊ ወገሬት ይሁን ባሊ ቃሪም ወሊ የሊቅ ለባድ አይበዣንግዝ ለሆድ አይበዣንግዝ ለሰም አይበዣንግዝ አይንበር። اللهم صل وسلم على
አላሁ አክበር፣ አላሁ አክበር። አላሁ አክበር። ፊሽካ ማንሳት ያሾክናል። ከልብ ከልብ እናመሰግናለን። ፕሮግራማችን እየተገባደደ ያለው ስራችሁ በጣም ደስ ይላል። ኢንሻአላህ አጠር ያለች ስለ መድረሳዎች የ3 ደቂቃ ስለ ስልጤ ውስጥ ያሉ መድረሳዎችን በተመለከተ የት ደረሱ፣ እንዴት ነበሩ የሚሉትን ስለ መሻይኾች በከድር አወል ሱናኒ ይቀርብልናል። እንዲሁም ደግሞ ትንሽ ፈጣን ታዳጊ የሆነች ጋሽ ድሬ ከቡታጅራ፣ ጋሽ ድሬ አጠር ያለች ግጥም አለች። እሱን ያቀርብልንና ወደ ቀጣዩ ፕሮግራም ነው የምንገባው። እስከዛም ንያዎች ይኖሩናል። እስኪ ኡስታዝ መሐመድ አባተ በኋላ ንያዎችን የሼህ ሱልጣንን ተከትሎ፣ የተከበሩ ሼህ ሱልጣንን ንያ ተከትሎ የገቡ ንያዎች አሉ፣ እናሳውቃችኋለን። በጉጉት እንድትጠብቁ ወደ ከድር
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዲህ አይነት ታላላቅ የሀገራችን መሻይኾች፣ ዑለሞች፣ የሀገር መሪዎች ባሉበት ፊት ለፊት ወጥቶ መናገር ከባድ ነው። ያው በስልጤ ባህል እንደዚህ አይነት ነገሮች ስንናገር በተለይ እኛ ወጣቶች ወይም አላዋቂዎች ከትልልቅ ሰዎች ቀልብ ለመጠበቅ አስልጡኝ እንላለን። አስልጡኝ። አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላሂ ረቢል ዓለሚን። እኔ የዛሬ የሂክማ ዩኒቨርሲቲ ግንባታ መጀመር ፕሮግራም ልዩ ከሚያደርጋቸው ሁለት ነገሮችን ላንሳ። አንደኛው ቅድም የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት እንዲሁም የዘቢሞላ ሼህ አብዱልከሪም እንዳነሱት ስልጤ ላይ የዛሬ 7 ዓመት ይሄንን ሱለለኝ የሚል መጽሐፍ ታውቁታላችሁ? ሱለለኝ የሚል መጽሐፍ ታውቁታላችሁ? ሱለለኝ የሚለው መጽሐፍ በውስጡ የስልጤ መድረሳዎች የት ሄዱ፣ የስልጤ ደረሳዎች የት ሄዱ፣ የስልጤ ዓሊሞች የት ሄዱ፣ የስልጤ ማህበረሰብ ለዲን ያደርገው የነበረው ትግል የት ሄደ በሚል የተጻፈ መጽሐፍ ነውና ከ180 በላይ ትላልቅ መድረሳዎች የነበሩበት የዑለማ አገር በመሆኑ ያው ቅድም ብለውታል። እኔ ቁጥሩን ለመግለጽ ብቻ ነው። እነ ዳንጌሼን ጨምሮ ትልልቅ ዑለማዎች እንግዲህ ስልጤ ላይ በሁለት መልኩ ነበረ የቅርአት የሚሰጠው። አንደኛው አንደኛ ደረጃ የሚባለው ግፋ ቢል እስከ ምንሃጅ ወይም እስከ ኡምዳ የሚሰጥበት ያው ሸዋጆ ወይም ኪታበኛ ብለን የምንሰጠው ዛሬ የአንደኛ ደረጃ ብለን እንውሰደው በዛሬ ዘመናዊ ቋንቋ ማለት ነው። በሁለተኛ ደረጃ ትልልቅ መሻይኾች የከሌ ሼህ የከሌ ሼህ ተብሎ ይጠሩ የነበሩ ዓሊሞች ወይም መድረሳዎች ዛሬ በዓለም አቀፍ ደረጃ አንድ እስላማዊ ዩኒቨርሲቲ ሊሰጥ የሚችለውን ዲፓርትመንት ይሰጡ የነበሩ ታላላቅ ዑለሞች የነበሩበትና ይህንን እውን ስናደርግ አጠቃላይ በስልጤ ላይ የነበሩ ዓሊሞችን አደራ መመለስ ነው። በዚህ መልኩ ያዙት። ሁለተኛው ያው የኔንም ጥያቄ መልሳችኋል ማለት ነው። ከተገነባ ካየሁት፣ ተገንብቶ ካላየሁት አላህ ስብሓነ ወተዓላ የሚጠይቀው ጥያቄ እንደተጠበቀ ሆኖ የውመል ቂያማም ጭምር ይሄንን ሱለለኝን ይዤ ነው የሚሄደው። በትክክል ይሄንን አደራ የሚወጣ ተቋም ገንብታችሁ ካስረከባችሁኝ ምናልባት በእኔ በኩል ያለው ነገር ሊቀር ይችላል፣ ከአላህ ጋር እንተሳሰባለን። ስለዚህ በዚህ መጽሐፍ በገጽ 39 ማህበረሰቡን የት ወሰድጋቸው፣ ልሆች የት ሄዱ፣ መድ ማለት እኛ የምንከትብበት ነው፣ የት ሄደ በሚል ሱለለኝ ለስልጤ ኡመት የታቼናይ የመድረሳሶይ ተቅላቅሎት የደረሳሶይ ውርውርት ያንዤይ ሙይ የሰማይ ሙይ የመድረሳሶይ ተቅላ ደረሳሶ አይነ ጎጣ ተወዘና ጎንፎ ሆነ ታይና አመኛቱ ናራ ስልጤ ለይነታ የመድረሰ ቱቶት አይነ ቆላት ጌታ የደረሰ ተቢተኖት አይነ ቆላት ቤቼ የዕልም ተቁጦት አይነ ቆላት ዝሬቼ የስልጤ ኡመት ኤጋና የታቼናኮ ኢቤር ማልዳ ለዲን ሎለምነት የጃድኒንኮ አሊምቻ ለቻሎትዋ አችሎት መኩኮ ለውኖት ሚነተራ ምንግዝን ምካታ ኑር የናሩ ኤትሰት ይጨልሙ አይነ ኳላት ጌታ አጥናባይ ዥቦይ ሬረ ቀዳፉኛኔ ዕልም የትቆጨ ጎቻለይ በጥሽ ተማርዳኔ አይነ ሄደ ወልዳ በፈጅር መስጂድ የድ የናረኝ ስንቀባፍ ባገቢ ቁርአን ለገመን ከተለየ ናረኝ በሰ መስጂድ የናሩይ ሉሸ ቁርአነት ይቆልጡ ይከትብ ቢማነ ደረሰት ይቀብጡ ተዘንግር ዘንግር ሂናይኔን ቲትናቱ መድ ቲደርቅ ካቲብ ቀወጣኔ ቁርአን ቲዘገግ ያትዋልካያን ጠፋኔ ቁርአን የስልጤነ ኡመት እጉሻር ቲከሽ በዕልም ተቁጦት የኡመት የቅልቲት ብላሽ ሱል አለኝ ደረሳ የትቢተን ባሌ ወሰሄ ወዱሃን ወይ አነበሎነ ባቴ ጄጄ ወዶ ቤለይ ጀዋበ ኳበኝ ለሱሌ ሎና ነይ ቅጬ ለቻልሄም ጥርመቻ ለቻለይ ቅጫ ለቻልሄም ጥርመቻ ለቻለይ። አመሰግናለሁ።
አላሁ አክበር፣ አላሁ አክበር፣
አላሁ አክበር። አላሁ አክበር፣ አላሁ አክበር። ይህንን የሂክማ ዩኒቨርሲቲ የመክፈት ፕሮግራም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሐጂ ኢብራሂም ቶፋ አስከፍተውታል። ከዚያ በመቀጠል የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሱልጣን አማን ኤባ በቀዳሚነት 100,000 ብር ነይተዋል። አላሁ አክበር፣ አላሁ አክበር። ይህንን ተከትሎ አቶ ደኑር አወል ለሂክማ ዩኒቨርሲቲ መገንቢያ 1 ሚሊዮን ብር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በሌላ በኩል አቶ ሸምሴ አህመድ፣ አላሁ አክበር፣ 1 ሚሊዮን ብር። አላሁ አክበር፣ አላሁ አክበር። ዙበይዳ በድሩ ቡሽራ ልጃቸው በእናቱ በወይዘሮ ዙበይዳ በድሩ ቡሽራ ስም 500,000 ብር። አላሁ አክበር፣ አላሁ አክበር። ሐጂ ጀሚል ሹክሬ 300,000 ብር። አላሁ አክበር። ከባህር ማዶ ከአሜሪካ ወንድማችን አብዱራህማን ከማል 100,000 ብር። አላሁ አክበር፣ አላሁ አክበር። ይህ ታሪካዊ የሆነ ክስተትና ከፍተኛ የሆነ ትኩረት ሊሰጠው የሚገባው የዩኒቨርሲቲ ግንባታ ማዕከል የብዙዎቻችንን ድጋፍ ይፈልጋልና አሁን በተጠቀሰው ብቻ ሳይሆን ከዚህ ከፍ ባለ መልኩ የበኩሌን አሻራዬን አሳርፋለሁ የምትሉ ብዙዎች ትኖራላችሁ። ንያችሁን እየተቀበልን የምናስተላልፍ ይሆናል። አላሁ አክበር።
እንዲሁም ሌሎች ይኖሩናል። ጦራ ከተማ ኸይር ፈላጊ መሬቴን ሽጬ ያለ አንድ ሰው እንዳይጠቀስ 125,000 ብር፣ 125,000 ብር። ስልጤ ወረዳ ስሜ አይጠቀስ ያሉ 100,000 ብር፣ 100,000 ብር። አብዱልሐሚድ ራህመቶ 100,000 ብር። ሀጂ አብዱልሃዲ አህመድ ሙራድ 55,000 ብር፣ 55,000 ብር። ደኑር አብደላ 50,000 ብር፣ 50,000 ብር። ይሄ ገቢ የሆነ ነው። ፋሪስ ሸሞሎ ከአዲስ አበባ 50,000 ብር፣ 50,000 ብር። እንዲሁም የከተማችን ኩራት የሆነው ከማማው ላይ ጉልላቱ በሚያምር ሁኔታ የምንመለከተው ወደ ቀኝ ስናይ ባለቀይ ጣራው የወራቤ ዩኒቨርሲቲ 500,000 ብር። ወራቤ ዩኒቨርሲቲ 500,000 ብር በዶላር ነው። እንግዲህ እዚህ ጋር ከሳውዲ ነግሩኝ።
አላሁ አክበር፣ አላሁ አክበር። ሌላው ከተሞች እህታማቾች ናቸው ወይም ወንድማማቾች ናቸው። በአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ስር የሚገኘው ሁል ጊዜም በእንደዚህ አይነት ፕሮግራሞች ላይ ግንባር ቀደም ተሰላፊ የሆነው በመሃል መርካቶ የሚገኘው የባዩሽ መስጂድ ጀማዓ ለሂክማ ዩኒቨርሲቲ ግንባታ 500,000 ብር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አቶ ባህረዲን ሰኢድ ሽቶ በመባል ይታወቃሉ። ታውቋቸዋላችሁ? አላሁ አክበር፣ አላሁ አክበር። አቶ ባህረዲን ሰኢድ ሽቶ 500,000 ብር። 500,000 ብር መለየት ብቻ ሳይሆን ይህ ዩኒቨርሲቲ ተገንብቶ አገልግሎት እስኪሰጥ ድረስ ከዚያም በኋላ ባለው ሂደት ውስጥ የበኩሌን አስተዋጽኦ ለማድረግ ዝግጁ ነኝ ብለዋል። አላሁ አክበር፣ አላሁ አክበር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለሞች ምክር ቤት ሰብሳቢ ዶክተር ጄላን ኸድር ገመዳ 50,000 ብር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አቶ መዚድ ዓሊ አሊፍ ትምህርት ቤትን በመወከል አቶ መዚድ ዓሊ 100,000 ብር። አላሁ አክበር፣ አላሁ አክበር። ይህ የሂክማ ዩኒቨርሲቲ ለአኼራ ከምናስቀምጣቸው ትልልቅ ነገሮች አንዱን የምናሳልፍበት ነውና በተቻለ መጠን ኢንሻአላህ ሁላችንም ተነሳሽነትን እንድናሳይ። አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር። አቶ ጀማል ከአሜሪካ በ cash $1,000። አላሁ አክበር፣ አላሁ አክበር። ቅድም በተነገረው ላይ የወራቤ ዩኒቨርሲቲ የተባለው የወራቤ ኮምፕሬሄንሲቭ ሆስፒታል 500,000 ብር። አላሁ አክበር፣ አላሁ አክበር። ኢማም አሽረፍ ሻፊ 1 ሚሊዮን ብር። አላሁ አክበር፣ አላሁ አክበር።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ምን ዝም አላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ትላልቅ ብር የምትነይቱ ሰዎች ለእኔ ንገሩ። ያለ 1 ሚሊዮን ብር እዚህ አልመጣም። ራህማ ትሬዲንግ፣ ራህማ ትሬዲንግ ሀጂ አወል 1 ሚሊዮን ብር፣ ሀጂ ሹክሬ 1 ሚሊዮን ብር። ያለ 1 ሚሊዮን ብር እዚህ አልመጣም። ዳዕዋ በኋላ።
በነገራችን ላይ በየአላችሁበትና በየቦታው
የገቢ ማሰባሰቢያ በጣም
ይሄ ሰበር የሆነ
የማስጀመሪያ እንጂ ዛሬ የመሰብሰቢያ አልነበረምና
እንግዲህ የመጣው ነሻጣ
ኢንሻአላህ
የወራቤ
ሆስፒታል በሚል 500,000 የተባለውን አሻሽሎታል።
ከነሰራተኞቹ
የወራቤ ኮምፕሬሄንሲቭ ሆስፒታል 1 ሚሊዮን ብር። አላሁ አክበር። 500,000 ብር ነበር የነየተው፣ አሳድጎት ወደ 1 ሚሊዮን ብር። የወራቤ ኮምፕሬሄንሲቭ ሆስፒታል 1 ሚሊዮን ብር። አላሁ አክበር፣ አላሁ አክበር። ሙሪዳ ክሊኒክ 200,000 ብር። አላሁ አክበር፣ አላሁ አክበር። አቶ ኑረዲን ነጋሽ 300,000 ብር። አላሁ አክበር፣ አላሁ አክበር። በዚሁ እንቀጥላለን ኢንሻአላህ። እሺ፣ ንያዎች ከፍ ከፍ እያሉ እየመጡ ነው ኢንሻአላህ። እስከዚያው ድረስ አንድ ማነቃቂያ ግጥም ይኖረናል። ወደሱ
ወረቀቶቹን ተቀበል። ና ደልታ የንያ ወረቀቶች አንተ ጋር ይቀመጥ ሁሉ።
አሰላሙ አለይኩም ወራህመቱላሂ። ለዚህ ቀን አድርሶ ያገናኘን አላህ አልሐምዱሊላህ። ስራችን ያርግልን አላህ ለሊላሂ። ሊላሂ ካልሆነ ችግር ነው። ውድ እንግዶቻችን የተከበራችሁ ከፌዴራል ክልል እስከ ዞን ያላችሁ ውድ ጊዜያችሁን መስዋዕት አድርጋችሁ ሂክማ ዩኒቨርሲቲ በጠዋት ተነሳችሁ በይፋ ልትመርቁ እንኳንም በሰላም በደህና መጣችሁ። አላሁ አክበር፣ አላሁ አክበር። አርሂቡ ያንጠብኝ ከበጀሞ ሀጂ ኢብራሂም፣ ከበጀሞ ዶክተር ጅላል፣ ከበጀሞ ሀጂ ሱልጣን አርሂቡ ነጣኡፍ፣ አርሂቡ ነጣኡፍ፣ አርሂቡ የተልሚ ሀጂ አብዱልከሪም ወይም ስራቆቺ ሂክማ ዩኒቨርሲቲ ቢቆይም ካሰብነው ቦታ የተረከብነው 15 ዓመት ነው። ሙሉ 15 ዓመት አሁን ካልሰራ ነው። ሙሉ 15 ዓመት አሁን ካልሰራ ነው መቼ ልንሰራ ነው? ሙሉ 15 ዓመት ስንል የነበር ነው። አልሐምዱሊላህ አድርሶን አየ ነው። አልሐምዱሊላህ አድርሶን አየ ነው። ይሄውና ዛሬ በይፋ ታውጆ ስራው ሊጀመር ነው። ለእኛ ለሙስሊሞች ዛሬ ልዩ ቀን ነው። የስልጤ ብሔረሰብ ታሪክ ሊደግም ነው። እደግመዋለሁኝ። የስልጤ ብሔረሰብ ታሪክ ሊደግም ነው። የኢትዮጵያ ሙስሊም ታሪክ ሊሰራ ነው። አላሁ አክበር። ሂክማ ዩኒቨርሲቲ እኔ ባለኝ መረጃ አንደኛ የሆነው በኢትዮጵያ ቱፋ እድለኛ ነው። ከእስከዛሬው መጅሊስ ለየት የሚያደርጎት ይሄን ትልቅ ተቋም ቀላል እንዳይመስሉት ስራው አስጀምረው በዛሬው ዕለት ለዚህ በመብቃቶ ለዚህ በመድረሶ እኛ እጅግ በጣም ደስ ብሎናል። እንኳን ደስ አሎት። አላሁ አክበር፣ አላሁ አክበር። በዚህ አጋጣሚ አደራ የምሎት ዛሬ ስራው እንዳስጀመሩ በእርሶ መሪነት ነገ ስራው አልቆ ለማስመረቅ ያብቃዎት። አላሁ አክበር። ሙስሊም በአላህ እንጂ በሌላ አይመካም። የዛሬው ደስታችን በምንም አይለካም። ሙሉ 15 ዓመት ቦታው ባይነካ እዚህ ጋር ለመድረስ የነበረው ድካም እሱን አለፈ አንተውም፣ ይቅር አነካካም። የነገን ደስታችን ማነው አላስነካም። Understanding? አላሁ አክበር። ስልጤ ዞን ብትሆንም ደቡብ መዳረሻ፣ ወራቤ ስለሆነ የሂክማ አድራሻ፣ የስልጤ ብሔረሰብ ስራው ከመነሻ ተሰርቶ እስከሚያልቅ እስከ መጨረሻ መውሰድ ይገባናል የአንበሳውን ድርሻ። ተግባብተናል። የስልጤ ብሔረሰብ በዚህ ይታማል። እውነት ለመናገር የኛ ስልጤ ይገርማል። ለዚህ አይነት ነገር ካልሰጠ ይታመማል። ለዚህ አይነት ነገር ትንሹም ትልቁም ለመስጠት ይሻማል። ውሸቴን አይደለም፣ አልዋሽም። Please ይሰጣል ይሰጣል። ምንም of course ይኸውና ታሪክ ሰርቶ አሳይቷል። የወራቤ ሆስፒታል ታሪክ የሰራ ጀግና ልምድ ያለው ስራቸውን ትተው ለዚህ ስራ የተጉ እነ ዶክተር መሐመድ ሆስፒታል ብላ ወደኩሞ በጣም ሆነ ወቻ ሆስፒታል የለሳሙ ሰምቻ ውራጌ ጀመሩ ለልመት ያኔ ለወራቤ ሆስፒታል የነበረ ሲመረቅ የቁርስ ጀው ሳላቀርበው ቀረ። ችግሩን አልማከር የሂክማ ሆስፒታል ከጅምሩ አምሯል። ኢንሻአላህ ስራው ከዛም ነው፣ መጨረሻም ያምራል። በኢፌዴሪ መጅሊስ ትእዛዝ ይጀመራል። ስራው በአግባቡ ይሰራል። የኢትዮጵያ ሙስሊም በወኔ በሞራል በሂክማ ዩኒቨርሲቲ አሻራው ያኖራል። ሌላው ይቀጥላል።
አላሁ አክበር፣ አላሁ አክበር። ታላቅ የምስራች አለ። ይህንን ታላቅ የምስራች ትንሽ ረጋ ብለን ወደ መጨረሻ አካባቢ ነው የምናበስራችሁ። የስልጤ ማህበረሰብ ሰጪ ማህበረሰብ ነው።
አላሁ አክበር።
የስልጤ ማህበረሰብ በተግባር የሚሽቀዳደም ማህበረሰብ ነው። የትግሬ ማህበረሰብ የስልጤ ማህበረሰብ በብዙ ኸይር ስራዎች የሚታወቅ ማህበረሰብ ነው። ተስፋ የሚደረግበት ብቻ ሳይሆን በትክክል መሬት ላይ የወረዱ ትልልቅ ፕሮጀክቶችን ከምንም ተነስቶ እውን ያደረገ ስለሆነ የሂክማ ዩኒቨርሲቲ ከአሁን ሰዓት ጀምሮ በተለያዩ ትምህርቶች በቋንቋ እንዲሁም ደግሞ በሸሪዓ ትምህርት እንዲሁም ደግሞ በህግ ትምህርትና በተለያዩ የኢስላማዊ ስነ ትምህርቶች ምዝገባውን ከዛሬ ጀምሯል። አላሁ አክበር። ተማሪዎችን ለመቀበል መሰናዶውን ጨርሶ ምዝገባ ጀምሯልና እስኪ ለመመዝገብ ለመማር ዝግጁ የሆናችሁ ሰዎች እጃችሁን አውጡ። አላሁ አክበር፣ አላሁ አክበር። ድጋሚ እጃችሁን አውጡ። አላሁ አክበር፣ አላሁ አክበር። የብስራት ዜናውን ኢንሻአላህ ቀስ ብዬ እነግራችኋለሁ። እስከዛ ድረስ ይህንን የብስራት ዜና የሚቀድም ሌላ ዜና ሊመጣ ስለሚችል ማለት ነው። አቶ ሐሰን ኑሪ ከአዲስ አበባ ጀማ 1 ሚሊዮን ብር። አላሁ አክበር፣ አላሁ አክበር።
እንግዲህ እንደተነገረው ዛሬ የማሰባሰብ ገቢ የማስገቢያ ፕሮግራም ሲሆን የማስጀመሪያ ነበረ። እንግዲህ ቅድም በተገባው በነሸህ ሐጂ በተነሳው ሞራል ሁላችንም የበኩላችን ማድረግ አለብን፣ እቺ ቀን አታልፈንም ብለው እዚህ ጋር እየተለየቱ ካሉት በጣም ካስገረሙ ነገሮች አንድ ከድር አሊ ወይም ከድር ሸወሮ የሚባል ሰው ስልኩን ያደርግልኛል፣ ልጆቼን አላህ አሊም እንዲያደርግልኝ እንደነሱ እንዲያደርግልኝ ብሎ ይኸው ስልካቸውን ሰጥተውን ሄደዋሉና እባካችሁ አላሁ አክበር፣ አንድ ጊዜ።
አላሁ አክበር፣
አላሁ አክበር። ሌላው ኢብራሂም አብዱልመጂድ 50,000 ብር፣ 50,000 ብር።
ሌላ ከአዲስ አበባ ከመጡ ጀማዎች መካከል 50,000 ብር። አላሁ አክበር። ሌላ መሐመድ አብዱልመጂድ 50,000 ብር። ካሊድ ኑርሰቦ 100,000 ብር። መሐመድ አስራር 100,000 ብር። አብዱልመጂድ ኸድር 100,000 ብር። ሸምሱ አማን ሙዘይን 100,000 ብር። ሐምደላህ ጀማል 100,000 ብር ወይም 1 ሚሊዮን ብር ነው የሚለው፣ 100,000 ብር ብለናል። አቶ አለይካ ቡሽራ ከሳንኩራ እርሻ ኢንቨስትመንት 100,000 ብር። አላሁ አክበር። አቶ ናስር ከማል እና ቤተሰባቸው 100,000 ብር። አላሁ አክበር። አብዱልከሪም ሰዒድ የመንግስት ሰራተኛ ናቸው። ደሞዛቸውን 11,000 ብር ሰጥተዋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
እሺ፣ ያው ዳዕዋ አይነገርም። ነገር ግን 1 ሚሊዮን ብር የለኝም ብላችሁ ንያ አይቆምም። አንድ ብርም ያለው ንያም ያለው የሚመዘግብ ጌታ ማን ነው? አላህ። ማሳሰቢያ፣ የነየታችሁ ሰዎች ሳይደወልላችሁ አስገቡ። ሳይደወላችሁ ስትጽፉ ደግሞ የሚነሳ ስልክ ጻፉ። አሁን የማየው በዚህ ከተማ ላይ ብዙ ኸይር ስራ የሰሩ ረሕመቱላሂ አለይህ አስከነሁ ላሁ ፊ ዳሪ ጀነቲ ሐጂ ፈድሉ ሱለይማን ረሂመሁላህ የእሳቸው ቤተሰቦች ተመካክረን እንናገራለን። እኔ ግን ስለመጣው አንዋር ሐጂ ፈድሉ 100,000 ብር፣ በመቀጠል ከድር በሬዳ 100,000 ብር፣ የዛሬ 10 ዓመት 15 ዓመት መሬቱ ሲሰጥ አጥሩን ያጠሩት ሐጂ ፈድሉ ናቸው። አላህ ይርሐመው፣ አላህ ይርሐማቸው። ከድር በሬዳ 100,000 ብር፣ አያኖ ሙሳ ኒድ ፔንሲዮን 100,000 ብር፣ ሐጂ ሁሴን ላለምዳ 100,000 ብር፣ አብዱልቃድር ያሲን 500,000 ብር። የቲሞች ቸገሩን፣ ዱቄት ላክ እሺ፣ በሬ ላክ እሺ። በሬ ሲልክ ደግሞ ከፍ ያለ ነገር የሚያመጣ የሚካድመኝ ወንድሜ ሐሰን አህመዲን 1 ሚሊዮን ብር። አላህ ይቀበል።
አላሁ አክበር።
መጣው።
አላሁ አክበር፣ አላሁ አክበር። ንያዎች ኢንሻአላህ እየተከታተሉ ነው። ቅድም እንደነገርኳችሁ ታላቅ ብስራት አለን። ኢንሻአላህ ወደዛ እንመጣለን። ወደዛ ቀጥታ ከመሄዳችን በፊት አሁንም ንያዎችን እንቀበላለን ኢንሻአላህ። አላሁ አክበር፣ አላሁ አክበር። ይሄ ፕሮግራማችን በ live እየተስተላለፈ ነው የሚገኘው። ይህንን ፕሮግራም በ live በመከታተል የፌነት ጎዴ ጎዬ የፌነት ጎዬ የተባለ አዲስ ጀማሪ ሪል ስቴት ነው።
በቅርቡ ነው ስራ ለመጀመር የተዘጋጀው። 500,000 ብር። አላሁ አክበር፣ አላሁ አክበር። ሀጂ ሁሴን ባዴጎ በልጃቸው ስም እሺ፣ ከላንፍሮ ከሚባል ወረዳ አንድ ሰንጋ በሬ ለዚህ ፕሮግራም ነይተዋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኸይር ፈላጊ ፕሮግራም የዛውያ ቴሌቪዥን፣ ሌላ ኸይር ፈላጊ ስሙ ያልተጠቀሰ፣ ስሙ እንዲጠቀስ ያልፈለገ ኸይር ፈላጊ ከዚሁ ከወራቤ ከተማ 500,000 ብር። አላሁ አክበር፣ አላሁ አክበር። የሙደሲር አወል ቤተሰቦች 100,000 ብር። አላሁ አክበር፣ አላሁ አክበር። እንዲሁም በቼክ ተፈርሞ በ cash የመጣ 5,000 ብር። አላሁ አክበር፣ አላሁ አክበር። ባህረዲን አብደላ 5,000 ብር። አላሁ አክበር፣ አላሁ አክበር። አብዱልፈታህ ባርሰቦ ሐሰን 10,000 ብር። አላሁ አክበር። የስልጤ ልማት ማህበር ስልማ 100,000 ብር። አላሁ አክበር፣ አላሁ አክበር። ሸምሰዲን ሳሌሕ 100,000 ብር። አላሁ አክበር፣ አላሁ አክበር። ሪድዋን አብራር ከአዲስ አበባ 100,000 ብር። አላሁ አክበር። ታላቅ የምስራች ነው የምናሰማችሁ ኢንሻአላህ። ጀማል መሐመድ 75,000 ብር። አላሁ አክበር። አክመል መሐመድ 50,000 ብር። አላሁ አክበር። ነፊሳ ዓሊ 50,000 ብር። አላሁ አክበር። ስሙ የማይነበብ ነው። 75,000 ብር። አላሁ አክበር፣ አላሁ አክበር። አብዱረዛቅ ሁሴን 50,000 ብር። አላሁ አክበር። አቢሲኒያ ባንክ ሰራተኞች፣ እዚህ የሚገኙ የአቢሲኒያ ባንክ ሰራተኞች 20,000 ብር። አላሁ አክበር። መሐመድ ሁሴን ጩሜ 10,000 ብር። አላሁ አክበር፣ አላሁ አክበር። በራሱና በወላጆቹ ስም ጀማል ሐሰን 1,000 ብር። አላሁ አክበር፣ አላሁ አክበር። ሼክ መሐመድ፣ የአባታቸው ስም አልተነበበንም፣ 1,000 ብር። አላሁ አክበር። ያሲን ዒሳ 5,000 ብር። ጀሚል ከማል 3,000 ብር። ተማም ሐምዛ 20,000 ብር። ተማም ሐምዛቴ 20,000 ብር።
ቢስሚላህ። አንድ ወንድማችን ተማሪ ነኝ ብሎ ሸምሱ ሸረፋ 500 ብር፣ ኢዘዲን ኸይረዲን 50,000 ብር፣ ግንባታው እስከሚያልቅ ድረስ ሐጂ ሱልጣን መሐመድ ዳሎቻ በየዓመቱ 100 100,000 ብር፣ ረያን ሹክራቶ 100,000 ብር። አላህ ይቀበላቸው።
አላሁ አክበር። የሂጅራ ባንክ ሰራተኞች 40,000 ብር። አላሁ አክበር፣ አላሁ አክበር። ንያው ይቀጥላል። ይህንን ዩኒቨርሲቲ እውን እስኪደረግ ድረስ ሰፋፊ ፕሮግራሞች ይሰራሉ። የምስራቹን አሁን አንድ ፕሮግራም እናስኬዳለን። ያንን ፕሮግራም ካስኬድን በኋላ የምስራቹን የምናደርሳችሁ ይሆናል። ወደ ቀጣዩ እንግዳችን ያስተላልፈናል።
ኢንሻአላህ ልጆች በየአካባቢያችሁ እየዞሩ ስለሆነ ኢንሻአላህ እንዳያመልጣችሁ ኪሳችሁ ውስጥ ያለውን ቢሆን ተጠቀሙበት ይላል ሀጂ አብዱሻፊ ሁሴን 10,000 ብር ይላል። ወደ ኋላ እንጠራለን። አሁን ወደ ቀረው ፕሮግራም እንሄዳለን። ወደ ፕሮግራማችን ገና ወደ ቦታው ስለምንሄድ አንድ ፕሮግራም ብቻ ናት የቀረችን። ይህም የቦርዱ ሰብሳቢ ረዲ ወደዚህ መጣና አጠር ያለ ሪፖርት ያቀርብልንና የዞኑ ዋና አስተዳዳሪ ይጋብዝልናል። እባካችሁ በጥሞና ባለንበት የመጨረሻ ፕሮግራማችን ስለሆነ በዛው የቅድሙ surprise ልንነግራችሁ ስለምንችል ማለት ነው። ረዲ አጠር ያለ ሪፖርት ያቀርብልንና ይጋብዝልናል።
አላሁ አክበር፣ አላሁ አክበር። አንድ ጊዜ መልእክቱ ሊተላለፍ ነው። ታላቅ የምስራች ትሰማላችሁ። እንደ ቅድሙ ቁጭ ቁጭ እንበል እስኪ። ማሻአላህ። አክበር፣ አላሁ አክበር። በጣም ደስ ይላል። ቁጭ እያላችሁ ነው ሁላችሁም። አላሁ አክበር፣ አላሁ አክበር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሼክ ሀጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዝዳንት፣ የተከበሩ ሼክ አብዱልከሪም በድረዲን የኢትዮጵያ እስልምና ጉዳዮች ተቀዳሚ ምክትል